السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ ብያለሁኝ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ቪዲዮውን like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። እንደዚሁም ደግሞ ቤተሰብ የሆናችሁ like፣ share ያደርጋችሁ ለምታበረታቱኝ ጓደኞቼ ከልብ ነው የማመሰግነው። ዛሬ ይዤላችሁ የመጣሁት ቪዲዮ ግጥም ነው ማለት ነው። የግጥሙ ርዕስ ባልሽ ባሌ ነበር ነው የሚለው። ብዙ ጊዜ ይሄ ነገር በብዙ ብዙ ሰዎች ላይ የሚከሰት እየሆነ ያለ ወደፊትም የሚሆን ነገር ነው ማለት እና ብዙዎቻችን ወደፊት የሚመጣውን ነገር አይደለም የምናስበው፣ ያገኘነውን ፊት ለፊታችን ያለውን ብቻ ነው ብዙ ጊዜ እንትን የምንለውና እሱን ነገር የሚገልጽ ግጥም ነው። ባልሽ ባሌ ነበር ነው የሚለው። ባልሽ ባሌ ነበር ከሚለው ይድረስ ለባሌ ሚስት ይላል። አሁን ጎንሽ ሆኖ መደብ የሚያጋራሽ፣ እቅፍ አድርጎ በእጁ ፍቅር የሚያወጋሽ፣ ውበት ቁንጅናሽን በቃላት አግዝፎ ደርሶ የሚተርከው ልኩን አሳልፎ።
ደግሞ ካንቺ ወዳ ሴትነት ለምኔ፣ ምንስ ካንቺ ጎሎ ይፈልጋል ጎኔ እያለ ደጋግሞ ቃል የሚገባልሽ፣ በቅርቡ ያወቅሽው የሰሞኑ ባልሽ፣ ትናንት የኔ ነበር የድሮ መውደዴ፣ አብዝቼ ያለምኩት ለህይወት መንገዴ። እናልሽ ስነግርሽ ላንቺ የሚልሽ አይነት ለእኔ የሚለኝ ነበር በኖርናቸው ትናንት። ወደድኩሽ ሞትኩልሽ ደግሞ የናፍቆትሽ ከማንም አይገጥምም ያንቺ ሴትነትሽ። ጸጉርሽና አይኖችሽ ወዲህ የከንፈርሽ ማንንም ያስቀናል የሰውነት ቅርጽሽ። በላሾይ ጠጣሾይ አቤት መጨነቁ ውብ የሆኑ ቃላት አፉ ላይ ሲረቁ። መቼም አበዛዙ ሲለኝ የነበረው ሰዓትም አይበቃ ችዬ የምናገረው። እልፍ ሴት እያለ እኔ አንቺን መምረጤ ብታደል እኮ ነው ሲሰምር ምኞቴ። በደስታ እንድደምቅ ጅምር ጎጆ ቤቴ እንደ አበባ ፈክቶ እንዲዋብ ሕይወቴ። ምናምን ምናምን እያለ በተርታ እንዲያ ሲደረድር የቃላት ጋጋታ የኔም የዋኋ ልብ እኩል እየመታ ዓለሜ ይሞላል ጭንቀቴ ጭር ይላል ልቤም አምነሽው ሙቺ እያለ ይለኛል። ያኔ በቃ ደርሶ ውስጤ ደስታ ርሶ። ራሴን አድርጌ እድለኛ እመቤት ባየሽው ያን ጊዜ የነበረኝ ሐሴት ይቅርብሽ ራቂው ተይው ግዴለሽም ያለ ቦታሽ አቱኝ ወሬ ጎጆ አይሆንም ብለው ከመከሩኝ ለኔው ካሰቡልኝ ወዳጅ ቤተሰብ ጋር ሁኜ ጀርባና ሆድ በልቤ እርሱን ብቻ አንግሼ በመውደድ ይለኛል ሳልል ላፍታ እንኳ ሳላስብ ፍቅሩን ተማምኜ ነገዬንም ሳስብ እልፍ እቅድ በማቀድ ለቀጣዩ ቤቴ የእሱን ደስታ አብልጬ ልኖር እስከ ሞቴ። ብዙ ነበር በቃ ያኔ የማልመው፣ ታዲያ ምን ዋጋ አለው? እንዲያ በሆንኩለት የኔ ባልኩት ባሌ መውደዴ ተንቆ ተደርጎ አልባሌ ከተግባር በራቀ ያፈ ታሪክ ወሬ የሰበረ ቅስሜ ተሰበረ ቅስሜ ተዋረደ ፍቅሬ። እናማ ደግሞ ይህ ሳይበቃው የሰራው በእኔ ላይ አላስችልሻለኝ ከአንቺ ጋር መጥቶ ሳይ ይሄ ነው ምክንያቴ። ምናልባት ይሄንን አጥብቄ ስነግርሽ ቀንታ ነው የሚለው ፍጹም ፍጹም አያሳስብሽ። ለቅናት የሚሆን ትዝታም ናፍቆትም እውነት እልሻለሁ የለም ከኔ ግድም። አንቺም ልክ እንደኔ ከሆንሽ በፊት እንዴ አንዴ ቆም ብለሽ አስቢ የኋሊት። በአብሮነት ቆይታሽ ከወሬ ተግባሩ የትኛው መዝኗል ኑሯል ስለ ፍቅሩ የሚሉትን ነገር ራስሽን ጠይቂ። በመሰለኝ ብቻም ተስፋ አትሰንቂ። በማስመሰል ውሸት ጎጆሽ ተገንብቶ አንቺው ላይ ሳይነድ በሀቅ ተረቶ። ከመርፈዱ በፊት ዛሬ ዓይንሽን ግለጭ፣ ላንቺ የሚሆንሽን አስተውለሽ ምረጭ። አየሽ ውዷ እህቴ በቃላትሽ ሽንገላ እንደኔ ደርሶብሽ ተደርገሽ ተላላ ላይሽ ከቶ አልሻም ሁነሽ መፎከሪያ ይብቃ በኔ ሁሉ ልሁንሽ መማሪያ።
እንግዲህ ለዛሬ ይዤላችሁ የመጣሁት ግጥም ይሄንን ይመስል ነበረ። በሚገርም ሁኔታ ይሄ ግጥም የእውነቴ ነው የምላችሁ አሁን ሰዎች የሚኖሩበትን ህይወት በትክክለኛው ነው የሚገልጸው ማለት ነው። አንዳንድ ሰዎች አብዛኛው ማለት ይቻላል በአንድ አፋቸው የሆነን ሴት ሲያገኙ 10 ነገር ነው የሚያወሩበት እና በሚገርም ሁኔታ ግን ለዛችም ለዚችም አንድ አይነት ቃል ነው የሚያወሩትና እውነቱ የተጋለጠ ጊዜ ግን እሱ ሳይሆን የሚጎዳው ሴቷ ናት የምትጎዳው ማለት ነው። ህይወቷን በሙሉ የኔ እያለች የኖረችው ሰው ክዷት ስታገኘው ምን ያክል ስሜት እንደሚሰማት ማንም ሰው መገመት ይችላል ማለት ነው። እና አብዛኛው ጊዜ ነግበኔ የሚል ሰው የለም ደግሞ ማለት ነው። ሁሉም የራሱን ብቻ ነው የሚከተለውና አስቸጋሪ ህይወት ላይ ነው ያለ ነው። ለእንደዚህ አይነት ነገሮች ተጋላጭ ባንሆን፣ በተለይ የኛ ብለን የምንመርጠው ሰው ምን አይነት ህይወት አለው፣ ጀርባው ምን አይነት ነው፣ ሌላ ህይወት አለው የለውም፣ የኛ ብቻ ነው ወይንስ ምን ያክል እውነተኛ ነገሮች ናቸው እሱ የሚያወራቸው፣ ለኛ ይዞ የሚቀርበው ነገር ምን ያክል አሳማኝ ነው የሚለውን ነገር ብናይና ህይወታችንን ከአደጋ ብንጠብቅ ጥሩ ነው እላለሁኝ። ሀባይቢ እንግዲህ ለዛሬ ይዤላችሁ የመጣሁት ግጥም ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ለሀገራችን ሰላምን፣ ለህዝቦቿ ፍቅርን፣ ለታሰሩ ወገኖቻችን ፍትህን ተመኘው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።